ሰላም የተከበራችሁ አድማጭ ተመልካቾቼ፣ በጋብቻ ውስጥ ጤናማ የሴክስ ህይወት እንዲኖረን ማድረግ ያሉብንን ነገሮች እንወያያለን። ዶክተር ሰላምታ ነኝ። አብራችሁን ቆዩ። አዳዲስ ተመልካቾቻችን subscribe በማድረግ አዳዲስ መረጃዎች ወዲያውኑ እንዲደርሱ ያድርጉ። እንዲሁም ለስራችን ያላችሁን ድጋፍ ይግለጹልን። አሁን ወደ ጉዳያችን እንገባለን። የምንወያይባቸው ርዕሶች ጤናማ የሴክስ ህይወት ምልክቶች፣ እርስ በርስ መግባባት፣ ፍላጎታችንንና ልምዳችንን ከትዳር አጋራችን ጋር ስለመጋራት፣ እቅድ፣ ወደ ሴክስ የትዳር አጋሮን መገፋፋት፣ ራስዎን ስለመጠበቅ፣ የትዳር አጋሮ ምን እንደሚፈልጉ ይወቁ፣ በፍጹም አያወዳድሩ፣ አስፈላጊ ሲሆን ደግሞ እርዳታ ይጠይቁ በሚሉ ርዕሶች ላይ እንወያያለን። በትዳር ውስጥ ሴክስ ፈጽሞ ሊደብሩ አይገባም። እድሜም በሄደ ቁጥር ከትዳር አጋሮ ጋር ያሉት ግንኙነት የበለጠ እየጠበቀ መሄድ አለበት። ከትዳር አጋሮ ጋር የሚኖሩት የሴክስ ህይወት የበለጠ የሚያረካ ማድረግ የሚችሉባቸው መንገዶች አሉ። ምን እንደሚወዱ፣ ምን እንደሚጠሉ፣ ልማዶና ፍላጎቶን ትተዋወቃላችሁ። ህይወት ምናልባት busy ሊያደርግ ይችላል። ስራ፣ ልጆች፣ ገንዘብና ብዙ ጉዳዮች። ህይወት አንዳንድ ጊዜ አስጨናቂ ናት። ሆኖም የህይወት ውጣ ውረዶችና ጭንቀቶቻችን እንዴት ወደ ጎን ትተን ለፍቅራችን ቦታ መስጠት እንደምንችል በሌላ ቪዲዮ እንመጣበታለን። ለዛሬ ግን በስራ እቅዶ ውስጥ ሴክስን የመጨረሻ ጉዳይ አያድርጉት እንላለን። ሴክስን ቅድሚያ ሰጥተው አስደሳች ማድረግ የሚችሉባቸውን ዘዴዎችም እንመካከራለን። ከትዳር አጋሩ ጋር ጥሩ ፍቅር ለመገንባት እና እሱንም ለማቆየት ጊዜ መስጠትና የጋራ ጥረት ማድረግ ይኖርባቸዋል። ከትዳር አጋሩ ጋር ጥልቅና የሚያረካ ግንኙነት እንዲኖሩ የሚረዱ ቅመሞች አሉ። አንደኛው የትዳር አጋሮ ያለባቸውን ጉድለቶች መቀበል፣ ሁለተኛ ጣፋጭ፣ አስደሳች፣ በጨዋታ የተሞሉ ምሽቶችን ማሳለፍ፣ ሶስተኛ እርስ በርሳችሁ መፋቀር፣ አራተኛ አካላዊ መቀራረብና መማረክ፣ አምስተኛ ውጤታማ የሆነ ግንኙነትና ተግባቦት፣ ስድስተኛ ለትዳር አጋሮ ጊዜ ለመስጠት ፈቃደኛ መሆን ናቸው። ለረጅም ዓመታት ከትዳር አጋሮ ጋር ጣፋጭ የሴክስ ህይወት ሊኖሩ የማይችልበት ምንም ምክንያት የለም። ይህን የተሳካ ለማድረግ ቀጥሎ የሚዘረዝራቸውን ዘዴዎች በትዳሩ ውስጥ ይተግብሩ። ተግባቢነት። በትዳር ውስጥ ጤናማና የተሟላ የሴክስ ህይወት እንዲኖረን የሁለታችሁ መግባባት ወሳኝ ነው። ስለዚህ በሁሉም ጉዳይ ተነጋገሩ። አንዳንድ ነገሮች አስቂኝና አዝናኝ ናቸው። ቅርርባቸውን እንዲያዳብርላችሁ በጥልቀት ተነጋገሩ። በሴክስ መጣጣም የሚመጣው በጥልቀት ከመተዋወቅ ነው። እርስ በርስ በጥልቀት መግባባት ሴክስን ከሚያጣፍጡልን ብልሃቶች ውስጥ አንዱ ነው። ከትዳር አጋራችሁ የምትፈልጉትንና የምትጠብቁትን ነገር በግልጽ መገላለጽ ይኖርባችኋል። የሴክስ ፍላጎታችሁን በግልጽነት ተናገሩ። ጥሩ ስሜት እንዲሰማው መኝታ ቤቱ ውስጥ ምን እንደሚፈልጉ ይንገሯቸው። ምክንያቱም የውሸት የሆኑ ወይም ያልተሟሉ ስሜቶች ትዳሮትን ይጎዳዋል። ሴክስ በረጅም የትዳር ህይወት ውስጥ ጥልቅና ያማረ መሆን ይችላል። ሌላው እቅድ ይኑሮ። ህይወት ውጥረት የበዛበት ሲሆን ከትዳር አጋሮ ጋር ፍቅር ለመስራት እቅድ ማውጣት በጣም አስፈላጊ ነው። ማታ ላይ ፍቅር መስራት ከፈለጉ ከጠዋት ጀምሮ ጥሩ mood ለመፍጠር ይሞክሩ። የተለያዩ መልእክቶችን መጻፍ፣ መደወል፣ መተቃቀፍ ጥሩ የመግባቢያ ምልክቶች ናቸው። ፍቅር ለመስራት ተነሳሽነቱ ከእርሶ ይምጣ። ፍቅር ለመስራት ተነሳሽነቱ ከአንድ ወገን ብቻ መምጣት የለበትም። የተሳካለት ግንኙነት የሁለታችሁም ኃላፊነት አስፈላጊ ነው። ተነሳሽነቱን ከእርሶ ለማምጣት የሚችሉባቸው ዘዴዎች እነዚህን ይመስላሉ። ፍቅሩን ለመግለጽ እጅ ለእጅ ተያያዙ። በተለይ ሴቶች ለሴክስ ፍላጎት እንዲያድርባቸው በቅድሚያ እንደሚፈቀሩና ከዛ ሰው ጋር ጥሩ ግንኙነት እንዳላቸው ሊሰማቸው ይፈልጋሉ። ሌላው የጠበቀ ግንኙነት ለመፍጠር የሚረዱ ተግባሮችን አይዘንጉ። መተቃቀፍ፣ መሳሳም፣ የእጅና የእግር ማሳጅ ጥልቅ ግንኙነት ለመፍጠርና የሴክስ ፍላጎት እንዳሉ ለማሳወቅ የሚረዱ ምልክቶች ናቸው። ምርጥ ምሽቶችን አብሮ ያሳልፉ። ራስዎን ይጠብቁ። አካላዊ ጤናዎ፣ ስሜታዊ ጤናዎ እንዲሁም የአእምሮ ጤናዎ ከጤናማ የሴክስ ህይወት ጋር በቀጥታ ይዛመዳሉ። ደስተኛና ጤናማ ሰዎች ጥሩ የሰውነት ገጽታ አላቸው። ከዚህ ባለፈ ደግሞ ለሴክስ ጥሩ ስሜት አላቸው። አካላዊ እንቅስቃሴ ካደረጉ፣ ጥሩ የአመጋገብ ዘይቤ ካለው ለምንም ነገር እምቅ ኃይል ይኖሮታል። በተለይ ደግሞ ለሴቶች እንቅስቃሴ ማድረግ ደስተኛ የሴክስ ህይወት እንዲኖራቸው ይረዳል።
የትዳር አጋሮ የሚወዱትን ነገር ይወቁ። የትዳር አጋሮ የሚፈልጉትን፣ የሚወዱትንና የሚጠሉትን ነገር ማወቅ በጣም አስፈላጊ ነው። የሴክስ style ኣቸው፣ ምቾታቸው፣ የመፈቀር የመወደድ ስሜት እንዲሰማቸው ምን እንደሚያስደስታቸው ካወቁ ደስተኛ ግንኙነት እንዲኖራችሁ ይረዳል። ሁሉም ሰው የራሱ ፍቅርን የሚገልጽበት መንገድ ስላለው ልዩነታችሁ ተቀብላችሁ የትዳር አጋሮ ምን እንደሚፈልጉ ይወቁ። ማነጻጸር ያቁሙ። የእርሶን የሴክስ ህይወት ከሌላ ሰዎች ወይም ስለ ሴክስ ህይወት ከሚናገሩ ስታቲክሶችና ፊልሞች ጋር ማነጻጸር ምንም አይጠቅሞትም። ዋናው ነገር የሴክስ ህይወቶ ለእርሶ ተመችቶታል ወይ ነው። ካልተመቾትስ በግልጽነት ተነጋግረው ችግሩን ለመቅረፍ እየሰሩ ነው ወይ የሚለው ነው። እና የትዳር አጋሮ በሴክስ ህይወቶ ላይ ችግር እየገጠሙ ከሆነ የባለሙያ እርዳታ ሊያስፈልጎ ይችላል። በሕክምና የሚስተካከል ችግር ከሆነ ወደ medical doctor መሄድ ወይም የስሜት ችግር ካሉ ወደ አማካሪ መሄድ አስፈላጊ ነው። ሴክስ የደም ግፊትን ይቀንሳል፣ ጭንቀትን ለመቀነስ ይጠቅማል። ከትዳር አጋሮ ጋር ጥልቅ የፍቅር ግንኙነት እንዲኖረው ቁልፍ ሚና ይጫወታል። አመሰግናለሁ። የቀረብኩላችሁ መረጃ ከተመቻችሁ like ያድርጉ። ሀሳብ አስተያየትና ጥያቄ ካለው comment ላይ ያስቀምጡልኝ፣ ምላሽ እሰጥበታለሁ። በደህና ቆዩኝ።